السلام عليكم ورحمة الله وبركاته. الحمد لله الذي جعل الليل والنهار خلفة لمن أراد أن يذكر وأراد شكورا، والصلاة والسلام على من بعثه الله رحمة للعالمين ففتح به آذانا صما وقلوبا غلفا وأعينا أعمى وهدى به من الضلالة، فجزاه الله عنا خير ما جزى نبيا من أمته. أما بعد، فنحمد الله جل وعلا أن جمعنا لهذا اللقاء، ونسأله جل وعلا أن يجعل لنا لقاء مباركا. የተከበራችሁ ወንድሞችና እህቶች፣ ብዙውን ጊዜ ጥያቄ ሊመጣ ይችላል። ሰዎች ሊጠይቁ ይችላሉ። ለምንድነው ምንንቀሳቀሰው? በዚህች አዱኛ ላይ ለምንድነው የምንሰራው? ለምንድነው የምንኖረው የሚለውን ነገር ራሳቸውን ሊጠይቁ ይችላሉ። ለምንድነው አላህ Subhanahu Wa Ta'ala በእኛ ላይ ግዴታ ያደረገ ነገርን ምን العبادات የምንፈጽመው? ለምንድነው አላህ Subhanahu Wa Ta'ala እኛ ላይ ሐራም ያደረገውን ነገር የምንርቀው? ይሄ ጥያቄ በእኛ ውስጥ ሊነሳ ይችላል። የዚህ መልሱ ደግሞ የአላህን Subhanahu Wa Ta'ala ውዴታና ጀነትን ለማግኘት ነው መልሱ የሚሆነው። እሺ መልሱ ይሄ ከሆነ፣ የሁላችንም ፍላጎት ይሄ ከሆነ፣ በዚህ ጉዳይ ላይ በአይናችን ፊት ለፊት አድርገን ማየትና ማሰብ ያለብን ነገር አለ። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በሐዲሳቸው الحديث الذي أخرجه الترمذي وابن ماجه من حديث أبو هريرة رضي الله تعالى عنه وصححه الألباني، يقول النبي عليه الصلاة والسلام: أعمار أمتي ما بين 60 إلى 70 وأقلهم من يجوز ذلك. የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንደዚህ ይላሉ፣ የህዝቦች ዕድሜ ከ60 እስከ 70 ነው የሚሆኑ አሉ። በብዛት ከ60 እስከ 70፣ ከነዛ ውስጥ በጣም ትንሽ ናቸው 60ና 70 ዕድሜን አልፎ ከዛ በላይ የሚኖሩት አሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ታዲያ በዚህ አዱኛ ላይ የምንኖረው ዕድሜ 60 70 ከሆነ፣ ቅያማ ደግሞ ከቀብር ከተነሳንበት ጊዜ ጀምሮ ፍርድ እስኪሰጥ ድረስ 50,000 ዓመት ነው የምንቆመው። እድሜው የተራራቀ ነው። ታዲያ ምንድነው የኛ እድሜ እንዲጨምርልን የሚያደርገን ነገር ምንድነው? አዕማር ኢጣለቱል ዑምር፣ እድሜያችን እንዲጨምርልን የሚያደርግልን ነገር ምንድነው የሚለውን አላህ ካለ ምናየው። የዛሬ ሙሐደራችን የሚሆነው ይሄ ነው። እድሜያችንን እንዲጨምርልን ምናደርገው በምንድነው የሚለው ነው። ብዙ ሰዎች እድሜያቸው ረጅም እንዲሆን ይፈልጋሉ። ስትጠይቀው ምኞቱ ምንድነው? ኖሬ ተምሬ ተመርቄ ሀብታም ሆኜ አግብቼ ወልጄ ብዙ ልጆች አግኝቼ ብዙ ቤት ሰርቼ ከዛ በኋላ አርጅቼ ምናምን ከሞትኩኝ እሞታለሁ ይላል። قد يكون ከሱ በፊት ሞት ሊመጣብህ ይችላል። ኢደን የኛ እድሜ እንዲጨምርልን ምንድነው የምናደርገው የሚለውን ይሄን በሶስት በኩል አላህ ካለ እናየዋለን። የመጀመሪያው ነጥብ استغلال الوقت፣ ጊዜን በመጠቀም ነው። ሁለተኛው ተሲሑ ንያ፣ ንያችንን በማስተካከል ነው። ሶስተኛው البحث عن الأعمال المطيلة للأعمار፣ ሶስተኛው ነጥብ ደግሞ በመፈለግ ነው። ስራዎች እነዛን ስራ ከሰራን የኛ እድሜ ረጅም እንዲሆንልን የሚያደርግልን። አሁን የመጀመሪያው ርዕስ የሚሆነው استغلال ወቅት፣ ጊዜያችንን መጠቀም አለብን። መቼ እንደምትሞት በምን አይነት ሁኔታ እንደምትሞት ስለማታቅ አንተ በተመቸ ሰዓት ሁሉ ጊዜ ግን በኸይር ነገር ተጠቀምበት። ጥሩ ነገር ስራ፣ ከመጥፎ ነገር ራቅ። በተለይ ደግሞ ጊዜ ግን በማይሆን ነገር እንዳታቃጥል። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በሐዲሳቸው የነገሩን ነገር አለ። ምን ይላሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም? الحديث الذي أخرجه البخاري من حديث ابن عباس رضي الله تعالى عنه: نعمتان مغبون فيهما كثير من الناس الصحة والفراغ. የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በዚህ ሐዲስ ምን ይላሉ? ሁለት ጸጋዎች አሉ ይላሉ። እነዚህ ሁለት ጸጋዎች ደግሞ ብዙ ሰዎች የተዘናጉበት የከሰሩበት የሆነ ነው። ትርፋማ ሳይሆኑ የሚወጡበት ማለት ነው። መግቡን ማለት ቢማዕና አልገብን ቢስኩን الباء أو بفتح الباء ካልንም ራሱ أي نقص في الرأي ሐሳቡ የሚቀንስበት ወይም ደግሞ የሚከስርበት ማለት ነው። እነዚህ ትላልቅ ጸጋዎች ናቸው። አሲሐቱ ጤና ነው፣ ወልፈራው ክፍት ጊዜ ነው። ኢደን እነዚህ ሁለቱ ጸጋዎችን መጠቀም አለብን። ክፍት ጊዜ ካለክ ጥሩ ነገር ስራበት፣ ጤና እያለክ ኸይር ነገር ስራበት። اشتغال الوقت ጊዜክን በጥሩ ነገር ማሳለፍ አለበት። ለዚህ ነው ሻዒሩ ምን ይላል? والوقت أنفس ما عنيت بحفظه وأراك أسحل ما عليك يضيع። والوقت ጊዜ አንፈስ በጣም ውድ የሆነ ነገር ነው። ያን ነገር በመጠበቅ መጨነቅ ያለብህ ነገር። እኔ ግን አንተን እመለከተሃለሁ በቀላሉ ጊዜክን በማይሆን ነገር ምታቃጥል ይላል ሻዒሩ። وكذلك قال خليل ابن أحمد الفراهيدي የሚባለው ምን ይላል? أثقل الساعات علي ساعة آكل فيها كما ذكر ذلك ابن عسكر في كتاب الحث على طلب العلم። أثقل الساعات በጣም እኔ ጋር ከባድ የሚባለው ጊዜ አለ፣ ጊዜን ከመጠቀሙ ነው። እኔ ጋር ساعة آكل فيها ቁጭ ብዬ ምግብ የምበላበት ጊዜ ነው አለ። አየህ ሰለፎች ቁጭ ብሎ ምግብ የሚበሉበትን ጊዜ ራሱ እነሱ በማይሆን ነገር እየጨረስን ነው ብሎ ነው የሚጨነቁት። እኛ ጋር ደግሞ የሚቀርበው ገበታ ራሱ 2 ሜትር የሚያክል ነው። ያን ስንበላ ይህን ስንበላ ለምግብ 30 ደቂቃ፣ ይሄ በጣም ትንሹ ደሃው ነው፣ እንደኔ አይነቱ ነው። አማ ሀብታም ትልቅ ገበታ ያዘጋጀ 2 ሰዓት 3 ሰዓት ይበላል ቁጭ ብሎ። ሰለፎች እኔ ጋር ከባድ ሰዓቶች የሚባሉት ቁጭ ብዬ ምግብ የምበላበት ነው ይላል። ኢብኑ ቀይም ረሂመሁላሁ ተዓላ ምን ይላል በዚህ ጉዳይ ላይ ስለ ሰዓት ስለ ወቅት ሲያወራ? إضاعة الوقت أشد من الموت፣ إضاعة الوقت أشد من الموت لأن إضاعة الوقت تقطعك من الله والدار الآخرة والموت يقطعك عن الدنيا وأهلها። سبحان الله። إضاعة الوقت ጊዜን በማይሆን ነገር ማቃጠል መጨረስ أشد من الموت ከሞት የበለጠ ትልቅ መከራ ነው አለ። ሰው መሞቱን የሚጨነቀው ግን መጨነቅ ያለበት ጊዜን በምን ላሳልፍ ነው። ጊዜን በማይሆን ነገር ማቃጠልና ማሳለፍ ከሞት የበለጠ ነው። ለምን ሲል ጊዜ የምታቃጥል ከሆነ በማይሆን ነገር ጊዜ የማትጠቀምበት ከሆነ ያ ጊዜ ምን ያደርግሃል? ያቆራርጥሃል። በምን? በአላህና በየውመል አኺራ መካከል። አማ መውት ደግሞ የሚያቆራርጠው በአዱኛና አዱኛ ላይ ከሚኖሩ ሰዎች ነው። ከዚህ አኳያ ጊዜያችንን በጥሩ ነገር መጠቀም አለብን። እድሜክ ረጅም እንዲሆን ከፈለግ ጊዜክን በጥሩ ነገር መጠቀም አለብህ ማለት። ፈዋኢድ የሚባለው ኪታብ ላይ ኢብኑ ቀይም ያን የሚጠቅሰው። يقول ابن حجر رحمه الله تعالى كما في كتاب جواهر والدرر የሚባለው ኪታብ ላይ ምን ይላል رحمه الله? إنني لا أعجب ممن يجلس خاليا عن الاشتغال يعني እኔ በጣም ይደንቀኛል እገረማለሁ አለ። አንዳንድ ሰዎች ያለ ምንም ስራ ዝም ብሎ በባዶ የሚቀመጡ ሰዎች ወይ አዱኛ ሰርቶበት ሀብት አላመጣበት፣ ወይ ዲንን ተምሮ ለአኺራዊ ነገር አላስተላለፈም፣ ወይ ዒባዳ ሰርቶበት ጊዜውን ተሻማ። እንደዚህ አይነት ሰው በጣም ይደንቀኛል አሉ ኢብኑ ሐጀር ረሂመሁላሁ ተዓላ። ኢደን ከዚህ አኳያ ጊዜያችንን በአግባቡ መጠቀም ከኛ ይጠበቃል። ስለዚህ ነው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ጊዜያችንን ሁሉ በጥሩ ነገር እንድናሳልፍ የነገሩን፣ አላህን በማስታወስ ዚክር በማለት። ለዛ ነው ዛሬ እዚህ አዱኛ ላይ ያለክ በማይሆን ነገር ያሳለፍከው ጊዜ የውመል ቂያማ ትቆጭበታል። ምን ነው ያን ኸይር ነገር በሰራውበት። አልሐሰን አልበስሪ ረሂመሁላሁ ተዓላ ከዕለታት አንድ ቀን ቀብር ይሄዳል ሰው ለመቅበር። ሰው ከቀበሩ በኋላ አጠገቡ ያለውን ሰው ጠየቀ። ሐሰን አልበስሪ ረሂመሁላሁ ተዓላ አለው፣ ምን አለው? አንተ የዚህ ሰውዬ ቦታ ብትሆን ብንቀብርክ ምን ነው የምትመኘው አለው። ምን አለው? አይ እንደዚህ ኸይር ነገር ብሰራ ይሄን ባደርግ ይሄን ባደርግ ብዬ የምመኘው አለ። ከዛ ምን ሐሰን አልበስሪ እንደዛ ከሆነ ከመሞት በፊት የተመኘከው ነገር አሁን ስራ አለው። خلاص ተቋረጠ ከሞተ በኋላ። ኢዘን ጊዜ መጠቀም አለበት በዚክር፣ قراءة القرآن፣ ኸይር ስራ በመስራት። የአላህ መልእክተኛ عليه الصلاة والسلام الحديث الذي أخرجه الإمام أحمد رحمه الله تعالى وصححه الألباني من حديث أبي هريرة يقول النبي صلى الله عليه وسلم: ما جلس قوم مجلسا لم يذكروا الله إلا كان عليهم ترة، وما من رجل مشى طريقا فلم يذكروا الله إلا كان عليه ترة، وما من رجل أوى إلى فراشه فلم يذكروا الله إلا كان عليه ترة. የአላህ መልእክተኛ ዓለይሂ ሰላም እንደዚህ አሉ። ما جلس قوم የሆኑ ሰዎች አልተቀማመጡም፣ መጅሊሳ መቀማመጥን ቦታ ለም የዝኩሩ ላህ በዛ ቦታ ላይ የአላህን ስምን ካላነሱ፣ ይህን ጊዜም በጥሩ ነገር ማሳለፍ ነው። ይህን ሳያደርጉ ከዛ ከተነሱ እነሱ ላይ ከሳራ ቢሆን እንጂ አሉ ይቆጩበታል ገና። ወከዛሊከ ማ ሚን ረጁልን መሻ ጠሪቀን ማንኛውም ሰው አንድ ሰው መንገድን ከሄደ እየተጓዘ በዛ መንገድ ላይ አላህን ካላስታወሰ ዚክር ካላለ ይሄኛው ጊዜ ገና እሱ ላይ ከሳራ ይሆንበታል አሉ። ወከዛሊከ ማንኛውም ሰው አሉ ወደ ፍራሹ መጥቶ ሊተኛ ፈልጎ ዚክር ሳይል ሚተኛ ከሆነ ቢከስር እንጂ አይሆንም አሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ኢዘን እድሜህ ረጅም እንዲሆን ከፈለክ ጊዜህን ተጠቀምበት ካሁኑ ጀምሮ። روى أبو نعيم في الحلية عن داود الطائي የሚባለው ታቢዒ أنه قال: كان يشرب الفتيت ولا يأكل الخبز، فقيل له في ذلك فقال: بين مضيع الخبز وشرب الفتيت قراءة 50 آية. አንድ ዳውድ አጣኢ የሚባል ሰውዬ አለ። ይሄ ሰው የሚጠጣ መጠጥ ነገርን ብቻ ነው የሚጠጣው፣ ዳቦ አይበላም። አሁን ስለ ራሳችን የምናወራው እኛ እኮ ዳቦ፣ አሲር፣ ለስላሳ፣ ውሃ፣ ምግብ ደግሞ ብፌ ይሄ ሁሉ ይቀርባል። እንደዛም ሆኖ ላነሽኩሩ አላህን አናመሰግንም፣ እናማራለን። እንዴ ዛሬ እኮ ስጋ ቤት አልተበላም ይላል። እንዴ ሽሮ ብቻ ይበላል ይላል። ህፃን ይመጣና ቤት ሁሌ ዶኬ ይላል። ይሄም ያስጨንቀናል። እስቲ ሰለፎች ያለፉበት ህይወት ተመልከት። መጠጥ ብቻ ነው የሚጠጣው፣ ዳቦ አይበላም። ለምን ይሄን ታደርጋለህ ሲለው እኔ የሚጠጣ ነገር ይዤ ዳቦ ይዤ የቀያየርኩ የምበላ ከሆነ የምጨርሰው ጊዜ 50 አያ ቁርአን ቀራበታለሁ አለ። 50 አያ ቁርአን ቀራበታለሁ አለ። አይ ጊዜያችሁን እንድትጠቀሙበት። አቡል በረካት የሚባለው ትልቅ ዓሊም አለ። የኢብኑ ተይሚያ ረሂመሁላሁ ተዓላ አያት ነው። አልሙንተቃ የሚባል ኪታብ አለው እንደ ብሉጉል መራም። አቡል በረካት ጀድ ኢብኑ ተይሚያ አብዱሰላም የሚባለው ነው። ኢብኑ ተይሚያ ማን ነው? አህመድ ኢብኑ አብዱል ሐሊም ኢብኑ አብዱሰላም አለ። ይሄ አብዱሰላም የሚባለው ነው። ሼኹና አልኡስታዝ ዶክተር ሙሐመድ ኢብኑ ዑመር ባዝሙል የሁለተኛ ዲግሪያቸው ማስተር የሰሩ በሱ ታሪክ ላይ ነው። ይሄ አቡል በረካት ጀድ ኢማሙ ኢብኑ ተይሚያ የሚባለው እሱ ጊዜውን በጣም ይጠቀም ነበር። በል ጊዜውን ከመጠቀም የተነሳ ሐማም ሲገባ ሽንት ቤት ለመጠቀም ሐማም ሲገባ ለሽንት ቤት ሊጠቀም የገባበትን ጊዜ የሆነ ሰው ውጪ ያደርጋል በር ላይ። ለምን ያደርግለት? ሊጠብቀው እኮ አይደለም፣ እንዲያነብለት ድምፁ ከፍ አድርግ አንብብ ይለዋል። እሱ ሽንት ቤት ቁጭ ብሎ ያዳምጣል። ከምን አኳያ ነው? ጊዜውን ከመጠቀም የተነሳ ነው። ዘይር ጠበቃት ለሐናቢላ ኢብኑ ረጀብ ይሄን ንግግር ታገኛላችሁ። ኢዘን ጊዜያችንን በምንችለው በመጠቀም እድሜያችንን መጨመር የምንችለው በማይሆን ነገር ማሳለፍ የለብንም። እድሜን ከኖርክበት ጊዜ ጀምሮ ኸይር ነገር ምሰራ ከሆነ በየጊዜው ኸይር ነገር እየጨመርክ ነው የምትሄደው። አንድ ቅሳ እናንሳ። ይሄ ቅሳ አቡ ሁረይራ ረዲየላሁ ተዓላ ዐንሁ ይነግረናል። كما أخرج ذلك ابن ماجه في سننه وابن حبان في صحيحه وصححه الألباني في الصحيحة. يقول أبو هريرة رضي الله تعالى: كان رجلان من بلي حي من القضاعة أسلم مع رسول الله صلى الله عليه وسلم فاستشهد أحدهما وأخر آخر سنة። ሁለት ሰዎች ከሆነ ቀዳዓ ከሚባል አካባቢ መጡ ወደ ረሱል ዓለይሂ ሰላቱ ወሰላም። ከዛ እስልምናን ተቀበሉና ሰለሙ። ከነዚህ ሁለቱ አንደኛው በጂሃድ መንገድ ላይ ሞተ፣ አንደኛው ደግሞ ከሱ በኋላ አንድ ዓመት ቆይቶ ሞተ። በጂሃድ ላይ አይደለም የሞተው፣ እንዲሁ ሞተ። ከዛ ጠልሓ ኢብኑ ዑበይድላህ የሚባለው ሰሓቢ ረዲየላሁ ተዓላ ዐንሁ ተመለከትኩኝ አለ በህልሙ። فرأيت المؤخر منهما أدخل الجنة قبل الشهيد አለ። فتعجبت ذلك فأصبحت فذكرت ذلك للنبي عليه الصلاة والسلام። በህልሜ እነዛ ሁለቱ ሰዎች አንዱ ሸሂድ ሆኖ ይሞተው በአላህ መንገድ ላይ ጂሃድ ላይ፣ አሁን ደግሞ ከሱ በኋላ አንድ ዓመት ቆይቶ ነው የሞተው። በህልሜ የተመለከትኳቸው ያኛው አንድ ዓመት ቆይቶ የሞተው ሰሓቢ ከዛኛው ከሸሂዱ ቀድሞ ጀነት ገባ። ተገረምኩኝ አለ። ጠዋት እንዳነጋ ወደ ረሱል ዓለይሂ ሰላቱ ወሰላም እየሮጥኩኝ ሄድኩኝ አለ። ለረሱል ሰለላሁ ዐለይሂ ወሰለም ያን ነገር ነገርኳቸው። ተገርሞ ነው። ሸሂድ ትልቅ ቦታ ነው አለ ያለው። በዚህ እንግዲህ ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? أليس قد صام بعده رمضان وصلى 6000 ركعة وكذا وكذا ركعة سنة። ለምን ትገረሙ አለ። ያ ጓደኛ ከሞተ በኋላ ይሄ ሰውዬ እኮ አንድ ዓመት ቆይቷል አለ። ረመዳን ጾሟል እኮ 6000 የሚያክል ረካዓ እኮ ሰግዷል አሉ። ይሄን የሚያስል ሱና ሰላት ወይ ዒባዳ ሰርቷል እኮ። ይሄም ለምን ያስገርማል? ኢዘን ያኛው ከቆየ በኋላ ምን ያደረገው በጊዜው ተጠቅሞበታል። ኢዘን ወደፊትም ጀነትም የሚያስገባክ ወደፊት የሚያደርግክ ምንድነው? ባለህበት ጊዜ የምትጠቀምበት ነገር ከሆነ ብቻ ነው። ኢዘን አንተም እስካለህበት ድረስ እዚያ ዱንያ ላይ እድሜክ ረጅም እንዲሆን ከፈለግ ጊዜህን ተጠቀምበት፣ በማይሆን ነገር እንዳታቃጥል። ሁለተኛው ርዕስ የሚሆን ተሲሑ ንያ፣ እድሜያችን እንዲጨምርልን ስናወራ የሚነሳው ሁለተኛው ርዕስ ንያችን ማስተካከል አለብን። አንዳንዴ ንያ በማስተካከል ብዙ ነገር ታገኛለህ፣ ብዙ አጅር ታገኛለህ። ንያ ማስተካከል ደግሞ ዒባዳ ነው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም الحديث الذي أخرجه البخاري ومسلم من حديث عمر بن الخطاب رضي الله تعالى عنه يقول النبي صلى الله عليه وسلم إنما الأعمال بالنيات وإنما لكل امرئ ما نوى። ሁሉም ስራ ተቀባይነትን የሚያገኘው በንያ ነው አሉ። እንደ ሰውየው ንያ ነው፣ ኢኽላስ ካለው ነው። ንያ የሚለው እዚህ ጋር ኢኽላስም በኢኽላስም ይፈሰራል። ሰውየው ደግሞ ያሰበው ባሰበው ልክ ነው የሱ ምንዳ የሚሰጠው አሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ለዚህ ነው ሰሓቦች ንያቸውን ያስተካክሉ ነበር በሁሉም ነገር፣ ሐታ ሲተኙም ራሱ ንያቸውን አስተካክሉ የሚተኙት። ሙዓዝ ብን ጀበልና አቡ ሙሳ አልአሽዓሪ ረዲየላሁ ተዓላ ዐንሁማ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ወደ የመን ከላኳቸው ሰሓቦች ሁለቱ እነሱ ናቸው። ለዳዕዋ የተለያየ አካባቢ ነበር ያረፉት። ከተወሰነ ጊዜ በኋላ ሐዲሱ ፊ ሰሂህ ቡኻሪ፣ ከተወሰነ ዓመት በኋላ ተገናኙ። ሁለቱም ባለስልጣን ናቸው። ዳዕዋን ሊያደርጉን የሄዱት አዳምጥ፣ እንኳን ያውኑ ያለው ዓለም ላይ ያለው ባለስልጣን አይደለም፣ ጣሊበል ዒልም ራሱ አላህ ያዘለለት ሲቀር ከጓደኛው ጋር ሲገናኝ ሌላ ሀገር ያለው ስለ ዲን አያወሩ። ስንት ሚስት አገባክ፣ ስንት ልጅ አገኘክ፣ ምን ሀብት ያስክ፣ ምን አደረክ፣ ይሄን የሚጨናነቁት ጣሊበል ዒልም ሆኖ ነው። ነጋዴ እንዴት ብር አመጣክ፣ ያ ንግድ እንዴት ነው የሚያወሩት፣ ለዚያራ ራሱ ሄዶ ማለት። እነዚህ ሰሐቦች ግን ምን እንደሚጠያየቁ አዳምጥ። ሙዓዝ ብን ጀበል አባ ሙሳ አልአሽዓሪን ጠየቀው፣ ምን ነው የምታደርገው? እንዴት ነው የምትሰግደው? ሌሊት ስንት ነው የምትሰግደው? መቼ ነው የምትሰግደው? ቁርአን እንዴት ነው የምትቀራው ብሎ ይጠይቀዋል። አቡ ሙሳን በተቃራኒ ደግሞ ሙዓዝን ይጠይቀዋል። ሙዓዝ ምን ብሎ መለሰ? فأحتسب نومتي كما أحتسب قومتي፣ እኔ ሌሊትን እተኛለሁ ግን ስተኛ አለ ንያዬን አድርጌ ነው የምተኛው አለ። ቆሜ እንደምሰግደው ሁሉ አጅር ለማግኘት እንደሆነ ሁሉ ስተኛም ራሱ ይሄን ተኝቼ እረፍትን ወስጄ ከዛ በኋላ በአዲስ ኃይል ዒባዳ እንዳደርግ ብዬ ያነስቤ ነው የምተኛው አለ። አይ የነበራቸው ንያ። በዚህ ላይ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ይላሉ الحديث الذي أخرجه ابن ماجه والنسائي في سنن من حديث أبي الدرداء رضي الله تعالى عنه وصححه الحاكم، يقول النبي صلى الله عليه وسلم: من أتى فراشه وهو ينوي أن يقوم فيصلي من الليل فغلبته عينه حتى يصبح كتب له ما نوى وكان نومه صدقة عليه من ربه. ንያ ማስተካከል ያለውን ፈድል። من أتى فراشه አንድ ሰው የሚተኛበት ቦታ ላይ ከመጣ ሲመጣ ሊተኛ ሲል የነየተው ንያው ምንድነው? أن يقوم فيصلي من الليل፣ አይ አሁን ትንሽ አረፍ ብዬ በኋላ እነሳና እሰግዳለሁ ብሎ ነው ሄደው ፍራሹ ላይ። ከዛ በኋላ እንቅልፉ አሸነፈውና አልተነሳም። ሱብሂ አዛን ሲል ተነሳ። ሱብሂ አዛን ሲል ነው ያልኩት እንጂ ሱብሂን አሳለፈ አይደለም። ብናሉ የአላህ መልእክተኛ ሰለላሁ كتب له ما نوى፣ እሱ የነየተው ነገር ይጻፍለታል። ቆሜ እሰግዳለሁ ነው አልሰገደም እኮ ግን አጅሩ ይጻፍለታል። ለምን? ንያውን አስተካክሎ ይተኛ። እኛ እንደዛ ነው የምንተኛው ወይም እንደዛ ግማሽ ስልኩን እየጎረጎረ ፌስቡክ፣ ቴሌግራም እየገባ ወይ የማይሆን ቃል እያወራ ወይ ሐራም ነገር እያየ ወይ ካልተፈቀደ ሴት ጋር እያወራ ወይ ደግሞ ስለ ንግድ እያሰበ ወይ ከሚስቱ ጋር የተጨቃጨቀ ወይ ልጁን እየረገመ ወይ ከወንድሙ ጋር ይጣላ፣ በዚህ ሁኔታ ነው የሚተኛ። ወይ ቲቪ እያየ እንዲህ ቲቪ እያየ በዛው ላሽ ይላል። ይሄ እኮ እኛ ያለንበት አይደል? ወላ እናንተ ከዚህ ላይ ጸዳ ናችሁ። አልሐምዱሊላህ ከጸዳችሁ አልሐምዱሊላህ። እኔ ግን አላህ ይጠብቀኝ ነው የምለው። ያን አያስብም። ቆሜ እሰግዳለሁ። አስለን ቆመ ለመስገድ እኮ መጀመሪያ ቀድመ መተኛት አለብህ። ሰው መነሳት ትፈልጋለህ፣ ቀድመህ ተኛ። ሆን ብለህ እስከ 6 ሰዓት እስከ 7 ሰዓት ቁጭ እያልክ ጊዜህን በማይሆን ነገር እያቃጠልክ ከዛ በኋላ ሱብሂ ተነስቼ እሰግዳለሁ፣ ከዛ በኋላ እንቅልፍ እኮ አሸነፈኝ ትላለህ። النوم سلطان ትላለህ። አንተ ብሎ ንግግር ተናጋሪ። መጀመሪያ አስባቦቹን አሟላ፣ የሚቀሰቅሱ አድርግ። አንተ እንቅልፋም እንደሆንክ ካወቅ የሚቀሰቅሱ አድርግ። ቀድመተኛ ትነሳለህ በአላህ ፍቃድ። ይሄ አብድ ግን ረሱላህ የሚነግሩን ተኛ ሲተኛ ንያውን አስተካክሎ ቆሜ ሌሊት እሰግዳለሁ ብሎ ግን እንቅልፍ አሸነፈው። ኩቲበ ለሁ ማ ነዋ ያሰበው ነገር ይጻፍለታል። ወካነ ነውሙሁ ሰደቀተን ዐለይሂ ሚን ረብ የተኛው እንቅልፍ ደግሞ ሰደቃ ሆኖለታል ከአላህ ዘንድ። ይህን ንያችን ማስተካከል እድሜያችንን በጥሩ ሁኔታ ወይ እድሜያችን በጥሩ ነገር እንዲጨምር ያደርግልናል። يقول ابن رجب رحمه الله تعالى፣ ابن رجب ምን ይላል? ومتى نوى المؤمن بتناول شهواته المباحة التقوي على طاعة الله كان شهواته له طاعة يثاب عليها، كما قال معاذ بن جبل: إني لاحتسب نومتي كما أحتسب قومتي، يعني أنه ينوي بنومته التقوي على القيام في آخر الليل. ابن رجب ምን ይላል? አንድ ሰው አማኝ የሆነ ሰው ነይቶ አስቦ ካደረገ ሐላል የተደረገው ነገር ለምሳሌ ምግብ መብላት፣ መተኛት፣ ከሚስቱ ጋር መተኛት፣ ከልጆቹ ጋር መጫወት፣ ከእናትና ከአባቱ ጋር ቁጭ ብሎ ከነሱ ጋር ማዋራቱ ሙባህ የሆነ ነገር ነው። በላንዳ የራሱ ስሜት ከሚስቱ ጋር ሲተኛ ግን ይሄ ንያ ካደረገበት በአላህ Subhanahu Wa Ta'ala ጣዓ ላይ ለመጠናከር ነው ካለ ለሱ እሱ ያደረገው ሙባህ የሆኑ ነገሮች አጅር ይጻፍለታል። ከማ ቃለ ሙዓዝ እንዳለው እኔ ንያ ለእንቅልፌም ነይቼ እተኛለሁ አለ፣ ቆሜ እንደምተኛው ለዛው እንደምነይተው አለ። ኢደን ይሄ ሁለተኛው ንያችን እናስተካክል። ለዛ ነው ቃለ ባዕዱ ሰለፍ መን ሰረሁ አን ዩክሚለ ለሁ ዐመሉሁ ፈልዩሕሲን ንየተሁ ፈኢነ አላህ ዐዘ ወጀለ የእጅሩ العبد ኢዛ ሐሱነት ንየቱሁ ሐታ ቢሉቅማ አለ። لكذلك ابن رجب في كتاب جامع علوم والحكم። ከሰለፎች አንዱ ምን ይላል? ደስ እንዲለው የፈለገ ሰው የሱ ስራ ሙሉ እንዲሆንለት የፈለገ ሰው ንያውን ያስተካክል። አላህ Subhanahu Wa Ta'ala ባሪያው ምንዳውን ይሰጠዋል። ሰውየው ባሪያው ንያውን ካስተካከለ፣ ሐታ ሉቅማ ካጎረሰ፣ ሚስቱን ልጁን ካጎረሰ፣ እናቱን ካጎረሰ፣ አባቱ በዚህ ራሱ አጅር ያገኝበታል ይላል። ኢደን ከዚህ አኳያ ሁለተኛው እድሜያችን ረጅም እንዲሆን ምናወራ ከሆነ ንያችንን እናስተካክል።
ሶስተኛው ነጥብ የሚነሳው ስራዎች አሉ። የኛ እድሜ ረጅም እንዲሆን የሚያደርጉልን ስራዎች አሉ። እነዛን አላህ ካል እናያቸዋለን። አንደኛው إطالة العمر بالأعمال ذات الأجور المضاعفة። የመጀመሪያው አንዳንድ ስራዎች አሉ። እነዚህ ስራዎች በመስራት ብቻ አንድ የሰራከው ነገር እጥፍ እጥፍ ተደርጎ ይሰጥሃል። ይሄ ደግሞ ማለት አንተ በ10 ዓመት በትንሽ እድሜክ የብዙ ዓመትን አጅር አግኝተህ ነው ከዚህ አዱኛ ላይ የምትሄደው ማለት ነው። ለምሳሌ ሰላት ወደ አላህ ከሚወደድ ትላልቅ ዒባዳዎች አንዱ ነው። አንተ ሰላትን መስጂድ አልሐራም ሄደህ የምትሰግድ ከሆነ፣ መስጂድ ነበዊ ሄደህ የምትሰግድ ከሆነ ትልቅ አጅር የምታገኘው። ጃቢር ብን ዓብድላህ ባወራን ሐዲስ الحديث الذي أخرجه الإمام مسلم مختصرا وكذلك أحمد مطولا أن رسول الله صلى الله عليه وسلم قال: صلاة في مسجدي هذا أفضل من 1000 صلاة فيما سواه إلا المسجد الحرام. እስከዚህ رواه مسلم أو متفق عليه. وصلاة في المسجد الحرام أفضل من 100,000 صلاة فيما سواه. በኔ መስጊድ የሚሰገደው ሰላት አሉ። ምን መስጊድ? የረሱል ዓለይሂ ሰላቱ ወሰላም መዲና ያሉ መስጊድ። በነገራችን ላይ ስንቅ ይዘህ ዒባዳ ለማድረግ ተነስተህ መሄድ የሚፈቀድልህ ሶስት መስጊድ ብቻ ነው። አንደኛው መስጂድ አልሐራም ነው። ሁለተኛ መስጂድ ነበዊ ነው። ሶስተኛ ደግሞ የትኛው መስጊድ ነው? አልአቅሳ። ከዛ ውጪ ግን ሐታ ኢዕቲካፍ ነይተህ ካለህበት አካባቢ ርቀህ መሄድ አይፈቀድልህም። በረመዳን ብዙ ሰዎች ስለሚሳሳቱ ነው ይሄን ነጥብ። ምን አሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም? በእኔ መስጊድ የሚሰገደው ሰላት በ1000 ሰላት ይበልጣል ሌላ ቦታ ከሚሰገድ ከመስጂድ አልሐራም ሲቀር እንጂ አሉ። መስጂድ ነበዊ ሄደህ አንድ ሰላት የምትሰግደው ከሆነ በስንት ነው የሚባዛልህ? በ1000። وصلاة في المسجد الحرام ካዕባ አጠገብ ሄደህ ደግሞ የምትሰግድ ከሆነ أفضل ይበልጣል من 100,000 صلاة በ100,000 ነው የሚባዛው። ያኛው ነጋዴ ይሄንን ያስባል። ለምሳሌ አራዳ ገብቶ አንድ ዕቃ 1000 ነው ማተርፈው እና 100,000 የምታተርፈው ወይም ደግሞ አንድ ነው የሚባል የትኛው ነው የሚያስቀድመው? አንዱን ብቻ አንድ ብር ብቻ ነው የሚያስቀድመው አይደለ እንዴ? ነው አይደለ? ነው አይደል? አረ 100,000 ነው የሚያስቀድመው የታወቀ እኮ ነው። ይሄ ግን ዒባዳ ነው። ሹፍ ኢዘን አንተ አንድ ሰላት መስጂድ አልሐራም ሄደህ የምትሰግድ ከሆነ 100,000 ነው የሚታሰበው። 100,000 ስንት ዓመት እንደሰገድክ ሀገር ላይ አዳማ ሆነ የምትሰግደው ስንት ዓመትን ራስ አባዛው። ቢያንስ እዛ ሄደህ ትክክለኛ ሰላት ሰግደህ አላህ ቢቀበልክ የብዙ ዓመት እድሜ ኸይር ነገር ሰርተህ ነው የምታልፈው። ኢዘን ይሄም ትልቅ አንደኛው እድሜያችን ረጅም እንዲሆን ከሚያደርግ አንደኛው ምንድነው? እንደዚህ ኸይር ስራዎች ሰላትን አጥብቆ መስገድ ነው። ከዛም አልፎ ደግሞ ነዋፊል የሆኑ ሰላቶች አሉ። በመስገድ ትልቅ አጅር የምታገኝበት፣ ትልቅ አጅር ያገኘ ማለት በአጭር ጊዜ ትልቅ አጅር ሰበሰብክ ማለት። ኡሙ ሐቢባ በዘገበችው ሐዲስ ረዲየላሁ ተዓላ ዐንሃ أنها قالت: قال رسول الله صلى الله عليه وآله وسلم: من صلى في يوم وليلة 12 ركعة بنى له بيت في الجنة. أخرجه مسلم. እስከዚህ ድረስ በቀን ውስጥና በማታ 12 ረክዓን የሰገደ ሰው ከግዴታ ሰላት ውጪ ለሱ ጀነት ውስጥ ቤት ይገነባለታል አሉ። رواه مسلم إلى هذا اللفظ. ያን ደግሞ ሲዘረዘር በሌላ ሪዋያ الذي أخرجه الترمذي والنسائي وصححه الترمذي 4 قبل الظهر وركعتين بعدها وركعتين بعد المغرب وركعتين بعد العشاء وركعتين قبل صلاة الفجر صلاة الغباء. ያ 12 የተባለው 4 ረክዓ ከዙር በፊት፣ 2 ረክዓ ከዙር በኋላ፣ 2 ረክዓ ከመግሪብ በኋላ፣ 2 ረክዓ ከዒሻ በኋላ፣ 2 ረክዓን ደግሞ ከፈጅር በፊት ይሰገዳሉ። በዚህ ጀነት ውስጥ ምን ይገነባለታል? ቤት። ጀነት ውስጥ የሚገነባለት ቤት ደግሞ ከጭቃ አይደለም፣ ከብሎኬት አይደለም፣ አባቴ من فضة من الذهب ከወርቅ ነው።
ከወርቅ ነው የሚገነባልህ። ይሄ አንተ እነዚህ ሱና ሰዎች የምትሰግዱ ከሆነ በየቀኑ ምን እያደረክ ነው? G+1 G+2 በየጊዜው እየገነባ ነው በየቀኑ። ለአኺራ እድሜክን ምን እያደረክ ነው? ስራክን እያበዛህ ነው። ሰዎች እዚያ ዱንያ ላይ ወይ የማይኖሩበትን ቤት በየቦታው በየሀገሩ ስንት ሺህ ብር እያወጡ ይሰራሉ። አይኖሩበትም እኮ ግማሹ። ተመልከቱ፣ ገንደሃር የሚሰራው ፎቅ የሚሰራው ሰፈር ገንደ ኦዳ ላይ ያለው እነዚህ ከቦርደር ላይ ሁሉም ሰው እየኖረበት ነው። ሂዱና እኔ ታዝብ ያለው እጄ እኔ ደሃ ስለሆንኩ መግዛትና መስራት አልችልም፣ ግን ሰው አይኖርበትም። በሚሊዮን እየገዛ ነው። ወይ ሰርቶ ሰርቶ ገባበታል ሲል የሚሞት ስንት አለ። ወላሂ እኔ አስታውሳለሁ በቅርብ የራሳችን የማዘር ጎሳ የሆነ ሰው ቤት ሰርቶ ገንብቶ አስመርቃለሁ ብሎ እናት ሲጠራ እናትየው መንገድ ላይ ሞተች ሳታይለት። እሱም ሳይቆይ ሳይኖር በዛ ቤት ላይ ወደ አኺራ ሄደ። አዱኛ ነኝ እንዳገነቡ እያልኩ የለም። ስሩ፣ ግዙ፣ ገንቡ፣ አብሽሩ፣ አላህ ይስጣችሁ፣ ለእኛም ይስጠን። ግን አንተ ትልቁ ጀነስ ቤት ለምን አገነባም? ጀነስ የሚገነባው ደግሞ ከብሎኬት አይደለም። ዝናብ ይነካዋል፣ ያፈርሰዋል፣ አዋራ መጣበት የለም። ለአንተ የሚገነባው ማን ነው? አላህ Subhanahu Wa Ta'ala እንጂ እዚህ ኢንጂነር አይደለም የሚሰራልክ። በየጊዜው እየበላክ ሲሚንቶ እየበላክ አሸዋ እየሸወረክ የለም። ይሄ ያላላላላ እዛ የሚሰራው አባቴ ሲሚንቶ ተበላው፣ ዲዛይኑ ተበላሸ፣ የለም። ግብር እንደሚከፈልበት የለም። ኢዘን በየቀኑ ለምን እንደዚህ አይነት ቤት አገነባ? እነዚህ 12 ረካዓ የሆኑ ነዋፊሎችን በየቀኑ እንስገድና ጀነት ምን እናድርግ? ቤት እንገንባ። ቀላል እኮ ነው። ወከዛሊከ ሌላ ደግሞ ሰላት ዱሃ እንስገድ። እድሜክን ረጅም እንዲሆን ትፈልጋለህ? ሰላት ዱሃን ስገድ። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በሐዲስ ነግሮናል። ሐዲስ አቢ ዘር ረዲየላሁ ተዓላ ዐንሁ الذي أخرجه مسلم፣ ሐዲሱ ረጅም ነው። يقول النبي عليه الصلاة والسلام يصبح على كل سلامة من أحدكم صدقة። ከእናንተ ውስጥ ከሰውነታችሁ መገጣጠሚያ ሰላም የሚባለው መገጣጠሚያ ነው። 360 ነው ያለው። ከነዚህ ሁሉ ልክ ካነጋችሁበት ጊዜ ጀምሮ በሱ ላይ ሰደቃ አለበት አሉ። እያንዳንዳችሁ ላይ 360 ብር በየቀኑ ሰደቃ መስጠት አለበት፣ ወይም 360 ነገር ሰደቃ ማድረግ አለበት። ከዛም فكل تسبيحة صدقة ሱብሃንአላህ የምትል ከሆነ ሰደቃ ነው አሉ። وكل تحميدة صدقة አልሐምዱሊላህ የምትል ከሆነ ሰደቃ ነው። وكل تحليلة لا إله إلا الله የምትል ከሆነ ሰደቃ ነው። وكل تكبيرة صدقة الله أكبر የምትል ከሆነ ሰደቃ ነው። وأمر بالمعروف صدقة በጥሩ የምታዝ ከሆነ ሰደቃ ነው። والنهي عن المنكر صدقة ከመጥፎ መከለከል ከሆነ ሰደቃ ነው አሉ። አዳምጥ ግን አሉ ويجزئ من ذلك ركعتان تركعهما من الضحى። እነዚህ ሁሉም ደግሞ ቦታን የሚሸፍንልክ ነገር አለ። ሁለት ረካዓ ዱሃ የምትሰግድ ከሆነ ነው። ከፈጅር በኋላ ጊዜ ፀሐይ ከወጣችበት ከ15 ደቂቃ በኋላ ጀምሮ ዙሁር ሳይደርስ በፊት ያለው ጊዜ ሁለት ረካዓ ስገድ። ከቻልክ አራት አድርገው። Busy ነኝ፣ ስራ አለብኝ፣ ቢሮ እገባለሁ፣ አመቻች። ሁለት ረካዓ ቢሮ ስንት ሰዓት ነው የምትገባው? ቢሮ 2 ሰዓት 1 ሰዓት ተኩል ሰግደህ ውጣ። ችግር የለውም። ተማሪ ነህ class ምናምን አለብህ፣ 1 ሰዓት ተኩል ሰግደህ ውጣ። ሰራተኛ አራዳ ትገባለህ፣ እንደምንም ብለህ ቀድመህ ያው አራዳ የሚገባ ሰው መቼስ አሁን 2 ሰዓት ግባ አይባልም። ከቻለ እሱ ቢዛ ነው የሚሰግደው አሉ። እኔ አላቅም እንደዛ ሲባል ሰማለሁ። ለንግድ ነው። እስቲ ግን አንተ በእስቲ ነጋዴው በየቀኑ 360 ብር ሰደቃ ስጥ። በቃ ዱሃ መስገድ አትችልም። 360 ሰደቃ ስጥ በየቀኑ። በአመቱ እኮ 4000 ብር ልሰጥ ነው። 4000 ብር አያዋጣኝም ይልሃል። እንደዛ ማችል ከሆነ ሁለት ረካ በየቀኑ ሁለት ረካ ስገዳ ምን ችግር አለው? طيب ኢደን ይሄን ስታደርግ ምንድነው በየቀኑ ኸይር ስራን እየሰራ እድሜክን ምን እያረክ ነው? እየጨመርክ ነው ያለው ማለት። طيب ሌላ ደግሞ እድሜያችን ከሚጨምርልን ነገር ከስራዎች ነው ጀናዛ ላይ የሞተ ሰው ላይ መስገድ ነው። የሞተ ሰው ላይ حديث الذي أخرجه ثوبان مولى رسول الله صلى الله عليه وسلم أن رسول الله صلى الله عليه وسلم قال من صلى على جنازة فله قيراط فإن شهد دفنها فله قيراطان القيراط مثل أحد أخرجه مسلم. يا الله መልእክተኛ ዓለይሂ ሰላም እንደዚህ አሉ። የሞተ ሰው ጀናዛ ላይ የሰገደ ሰው ቂራጥ አለው አሉ። አንድ ቂራጥ ማለት ኡሁድን ተራራ የሚያክል ትልቅ ነገር ነው፣ አጅር ነው።
መስገዱ ብቻ አይደለም፣ ከሰገደ አንድ ያገኛል። ሄዶ ደግሞ እስኪቀበር ጠብቆ የሚቀብር ደግሞ እኮ ሁለት ቂራጥ አለው። አንዱ ቂራጥ ደግሞ مثل أحد፣ ኡሁድ ተራራ የሚያክል ነው። ይህን አንተ አላህ አጋጥሞክ መስጊድ ገብተህ ጀናዛ ካለ ስገድበት። ለምን ትልቅ ኡሁድ ተራራ የሚያክል አጅር ይዘህ የወጣክ ስለሆነ ማለት ነው። ሌላኛው ከስራዎች ውስጥ የሚጠቀሰው እድሜክን እንዲጨምርልህ የሚያደርገው ሌለተል ቀድርን ጠብቀህ መቆምህ ነው። በረመዳን ውስጥ በተለይ ደግሞ عشر أواخر من رمضان። ለምን ሌለተል ቀድርን ጠብቀህ ዒባዳ አድርገህ ቆመህ ከሰገድክ አላህ ከተቀበለክ የ1000 ወር አጅር የምታገኘው። كما قال جل وعلا ليلة القدر خير من ألف شهر። ሌለተል ቀድር ቆመህ የምታደርገው ዒባዳ አላህ ከተቀበለክ፣ ሌለተል ቀድር አላህ ከወፈቀክ ከ1000 ወር ይበልጣል። የ1000 ወር እኮ ሌለተል ቀድር ያለበት ነው እንጂ ሌለተል ቀድር በየዓመቱ ምሳሌ 1000 ወር አለ ከተባለ ሌለተል ቀድር በየዓመቱ ዞሮ ሲመጣ አለበት ማለት አይደለም። ከሌለተል ቀድር ያለበት። ይሄ ደግሞ ማለት ምን ታውቃላችሁ? 83 ዓመት ከ3 ወር ነው ተቅሪበን። ሌለተል ቀድር ቆመ ሰግድ አላህ ከተቀበለክ የ83 ዓመት እድሜ በራስ ላይ ምን አድርጋል? ጨምረሃል። ይሄ ትልቅ ነገር ነው። ለዚህ አላህ መልእክተኛ عليه الصلاة والسلام ይላሉ الذي أخرجه البخاري ومسلم يقول النبي صلى الله عليه وسلم من حديث أبي هريرة من قام ليلة القدر إيمانا واحتسابا غفر له ما تقدم من ذنبه። ليلة القدر በአላህ አምኖ አጅር ከሱ አገኛለሁ ብሎ የቆመ ሰው ያለፈው ወንጀል ሁሉ ይታበስለታል አሉ የአላህ መልእክተኛ عليه الصلاة والسلام። ኢዘን እድሜያችንን ከሚጨምርልን ስራዎች አንዱ ሰላት ነው። ሌላው ደግሞ ሲያም ነው፣ ጾም መጾም ነው። የሱና ጾሞችን ማብዛት ነው። እነዚህ ስራዎች ናቸው። ለምሳሌ አስለን አንተ በአላህ መንገድ ላይ አንድ ቀን ምጾም ከሆነ ትልቅ አጅር አለው። ረመዳን ራሱ ምጾም ከሆነ ትልቅ አጅር አለው፣ ግዴታ ከመሆኑም ጋር። የአላህ መልእክተኛ عليه الصلاة والسلام ይላሉ በሐዲስ الذي أخرجه بخاري ومسلم يقول النبي صلى الله عليه وسلم من صام رمضان إيمانا واحتسابا غفر له ما تقدم من ذنبه። ረመዳንን የጾመ ሰው የረመዳንን ወርን በአላህ አምኖ ይህ ነገር በሌላ ግዴታ ነው ብሎ ከአላህ ምንዳን ያገኛል ብሎ የጾመ ሰው ያለፈው ወንጀል ይታበስለታል። ኢዘን አንተ ወንጀል ከታበሰልክ መዝገብክ ምንድነው? ነጭ ነው፣ ምንም የለብህም። እድሜ እንደጨመርክ ነው ማየት ያለብህ። ከነዚህ ከጾሞች ደግሞ የሱና ጾሞች አሉ። ለምሳሌ ستة من شوال፣ ረመዳን ከጾሙ በኋላ 6 ቀንን ሸዋል ውስጥ መጾም፣ ይሄ ትልቅ አጅር አለው። الحديث أبي أيوب الأنصاري رضي الله تعالى عنه الذي أخرجه الإمام مسلم يقول النبي صلى الله عليه وسلم من صام رمضان ثم أتبعه 6 من شوال كان كصيام الدهر። ረመዳን የጾመ ሰውና አስከትሎ ደግሞ 6 ቀን የጾመ ሰው አመቱን ሙሉ እንደጾመ ነው። ስንት አመቱን ሙሉ። ኢዘን አንተ አመቱን ሙሉ ኸይር ነገር ይጻፈልህ ነው። እድሜክ ምን እንደሆነ ነው እየጨመረልህ ነው። በሌላ ሐዲስ ይህን ሲያብራሩ የአላህ መልእክተኛ عليه الصلاة والسلام الحديث الذي أخرجه ابن خزيمة في صحيحه بإسناد الصحيح من حديث ثوبان رضي الله تعالى عنه يقول النبي صلى الله عليه وسلم صيام رمضان ب10 أشهر وصيام 6 أيام بشهرين فذلك صيام سنة። የረመዳን ወር ምጾም ከሆነ ያ በ10 ወር ነው አሉ። አንድ ቀን ምጾም ብቻ ሳይሆን ወሩ ምጾም ከሆነ 6 أيام ስድስቷን ሸዋል ደግሞ ምጾም ከሆነ በ2 ወር ነው። በአጠቃላይ ስንት ሆነ? አንድ አመት ሆነ። ኢዘን ከዚያ ይሄን መጾም ነው። ሌላኛው ደግሞ ከጾም የሚነሳው አያሙል ቢድ ወር በገባ 13፣ 14፣ 15ን ጠብቆ መጾም። ወላሂ እነዚህ ሱና ጾሞች ሰዎች በጣም ተዘናግተናል። እኛ አንጾምም። በየጊዜው ኸይር ነገር እያለፈን ነው። እድሜያችንን ጊዜን በጥሩ ነገር ይጠቀምን አይደለም። እንደዛም ሆኖ ግን እነዚህ ኸይር ነገር ትናንሽ ነገር ሆኖ ግን አጅራቸው ትልቅ የሆነው እያለፈን ነው። ከነዛ 3 ቀን በወር መጾም ነው። عن أبي ذر رضي الله تعالى عنه عن النبي عليه الصلاة والسلام أنه قال من صام من كل شهر 3 أيام فذلك صيام الدهر. فأنزل الله عز وجل تصديق ذلك في كتابه من جاء بالحسنة فله 10 أمثالها.
اليوم بعشرة أيام። የአላህ መልእክተኛ ዓለይሂ ሰላም እንደዚህ ይላሉ፣ የጾመ ሰው ከወር 3 ቀን የጾመ ሰው በየወሩ 3 ቀን ይጾማል። ኢደን በየወሩ 3 ቀን ከጾመ ሁሉም ወር ደግሞ የሚጾም ከሆነ በዚህ መልኩ አመቱ ሙሉ እንደጾመ ነው ይባላል። አላህ እንዳለው መንጃ ቢልሐሰነቲ አንድ ሰው በጥሩ ነገር ይዞ የመጣ ሰው ፈለው ዐሽሩ አምሳል እሱ የሚመስል 10 እጥፍ ይሰጠዋል ተባለ። ኢደን አንተ በወር 3 ቀን የምትጾም ከሆነ አንዱ በ10 የሚባዛ ከሆነ 30 ሆነ ማለት ነው። በየወሩ ደግሞ የምትጾም ከሆነ አመቱ ሙሉ አጅር እያገኘክ ነው። ኢደን ከዚህ አኳያ አያም አልቤ 3 ቀን በየወሩ መጾም ከኛ ይጠበቃል። ይሄ ደግሞ ትልቅ አጅር ስለምታገኝበት። ወከዛሊከ ሲያም የውም ዓረፋ የዓረፋ ቀንን ጠብቆ መጾም። ዓረፋ ቀን የሚባለው ዒድ አልአድሓ ነገ ነው ሲባል የሚጾመው ነው። የውም ታሲዕ ሚን ዚልሒጃ ሐጅ የሚያደርጉ ሰዎች ያን ቀን ይቆማሉ ዓረፋ ላይ። እነሱ አይጾሙም። ለምን? እነሱ ትልቅ ኢባዳ ውስጥ ነው ያሉት፣ ዱዓን የሚያደርጉት አላህን እየለመኑ ነው። ሐዲስ አቢ ቀታዳ ረዲየላሁ ተዓላ ዐንሁ أنه قال قال رسول الله صلى الله عليه وسلم صيام يوم عرفة إني أحتسب على الله أن يكفر السنة التي قبلها والسنة التي بعده። የዓረፋ ቀን መጾም يوم التاسع من ذي الحجة እኔ ከአላህ ላይ አጅር ይሰጠኛል ብሎ አስባል። እርግጥ ነው አሕተሲብ እርግጠኛ መሆን ምንን ያለፈውን የአንድ ዓመቱን ወንጀል አላህ እንደሚምረው የጾመውን ሰው ወከዛሊክ የሚመጣውን አንድ ዓመት አየህ፣ ይሄ ቀድሞ የተከፈለክ ነው። ቀብድ ቀድመን የምበላው አንድ ሰው ቤት ሲያከራይ የ3 ወር የ4 የ6 ወር ሊጠይቅ ይችላል። ቀብድ ቢሰጠውስ ደስ ይለዋል። ገና እኮ ሰውየው አልተጠቀመበትም፣ ግን ቀብድ ቀድሞ ሲሰጠው ደስ ይለዋል። የዓረፋ ቀን በመጾምክ ያለፈው ባጀት የአንድ ዓመቱ ነፃ ትሆናለህ። ቀረጥ የለብህም ማለት እኮ ነው። ከወንጀል ነፃ ነው የምትሆነው። የሚመጣው ደግሞ አንድ ዓመት ገና ወደፊት ሳትሰራው መጥፎ ነገር ሳትሰራ ቀድሞ እሱ ይቁም። ልክ ሲሰራ ያብሳል፣ ሲሰራ ያብሳል። ምን በማድረግህ? የውመ ዓረፋ አንድ ቀን በመጾምክ። ይሄ ደግሞ ምንድነው? ወንጀልክ የሚራገፍልህ ከሆነ የኸይር ሚዛን ከፍ እያለ ነው። እድሜክ ደግሞ ምን እየሆነ ነው? እየጨመረ እየጨመረ ይሄዳል ማለት። ይሄኛው ደግሞ አያም የውሙ ዓሹራ መጾም ነው። አዲሱ ዓመት የሂጅራ በገባ ሙሐረም ውስጥ 9ኛውን 10ኛውን ቀን መጾም የውም ዓሹራ የሚባለው ያ ነው። አስሉ 10ኛው ቀን ነው። ግን 9ኛው ቀን ደግሞ የጨመርንበት የአላህ መልእክተኛ ዓለይሂ ሰላቱ ወሰላም የሚመጣው ዓመት አላህ ካኖረኝ 9ኛውን ቀን ለአሱመነ ታሲዕ ብሎ ነው። ኺላፈን ሊልየሁዲ ወነሳራ ካፊሮችን ለመኻለፍ ሲፈልጉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም الحديث الذي أخرجه ابن عباس رضي الله تعالى عنه وهو في صحيح البخاري ما رأيت النبي عليه الصلاة والسلام يتحرى صيام يوم فضله على غيره إلا هذا اليوم يوم عاشوراء وهذا الشهر يعني شهر رمضان. يا الله መልእክተኛና عليه الصلاة والسلام አልተመለከትኩም ማለት የተሐራ ማለት እንዳያመልጣቸው የሚጠነቀቁ ቀን የሚቆጥሩ ማለት እንዳያመልጣቸው ይጠነቀቃሉ። ያ ደግሞ የውም ዓሹራ ነው አሉ። ወከዛሊከ ረመዳን እንዳያልፋቸው አይፈልጉም። ረመዳን እንዳያልፋቸው አይፈልጉም፣ ይጠነቀቃሉ። ከዚህ አኳያ የአላህ መልእክተኛ ሰለላሁ ሁሌ ያን ቀን አስቦ ጠብቆ ለመጾም ራሳቸው የሚያዘጋጁት። ለምን ሲባል የውም ዓሹራን የጾመ ሰው ፈድል አለው፣ ትልቅ አጅር ያገኛል ታገኛለህ። الحديث الذي أخرجه الإمام مسلم من حديث أبي قتادة رضي الله تعالى عنه يقول النبي صلى الله عليه وسلم صيام يوم عاشوراء أحتسب على الله أن يكفر السنة التي قبله። ይህ አንድ ዓመት ብቻ ነው ያለፈውን የሚከፈልክ ደሞዝ ያለፈው ነው እንጂ ወደፊት አይሰጥም። የውም ዓሹራን የጾመ ሰው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም አጅር ያገኛል ወይም ደግሞ ይሰጧል። ምን ያለፈው የአንድ ዓመት ወንጀሉ ያለፈው ወንጀሉ ይታበስለታል አሉ። ይሄን ደግሞ ካደረክ ምን እያደረክ ነው? እድሜክ እየጨመረ ነው። ያ አኺ እድሜክ እየጨመረ ነው። ብዙ ስራዎች አሉ ከሰራሃቸው ያንተ እድሜ የሚጨምሩልህ ጊዜውም እየሄደ ስለሆነ ነው። ለምሳሌ የሚጾም ሰውን ማስፈጠር ጾመኛን፣ ይሄ በሐዲስ መጥቷል። ወከዛሊከ ዚክር ማለት ቁርአን መቅራት ትልቅ አጅር አለው። በተለይ ደግሞ ሌሊት ቆሞ መስገድ፣ ወከዛሊከ የተለያዩ ዚክሮች አሉ ደግሞ ካልካቸው አጅር የምታገኝ። ይሄን ሐዲስ ቆም ብለን እናስብ። ዚክሮች አሉ። ትንሽ ዚክር ነው፣ አንድ ደቂቃ አይፈጅብህም። ግን ያን በማለት ትልቅ አጅር ታገኛለህ። በተለይ ደግሞ ይሄ ዚክር أذكار الصباح والمساء ውስጥ አለ። ጁወይራ ኡሙል ሙእሚኒን ረዲየላሁ ተዓላ ዐንሃ ምን ትላለች? ከዕለታት አንድ ቀን ረሱል ሰለላሁ ዐለይሂ ወሰለም በጠዋት ወጡ። ሱብሂ ከሰገዱ በኋላ ረሱል ሰለላሁ ዐለይሂ ወሰለም ከወጡ በኋላ እሷ ደግሞ እዛው መስገጃው ቦታ ላይ ቁጭ ብላ ዚክር ማለት ጀመረች። ይሄም ያሳየ ምንድነው? ሴቶች ከሱብሂ በኋላ ያለውን ጊዜ መጠቀም አለባቸው። ዝም ብለሽ ሄደሽ ከምትተኚ ቁጭ ብለሽ ዚክር ብትይ ቁርአን ብትቀሪ ይሻልሻል፣ ጥሩ ሰዓት ስለሆነ። ወከዛሊከ አንተም ወንድ ወደ ስራ ከመሄድ በፊት ቢያንስ እነዚህ ዚክሮችን ብለህ ቁርአን ቀርተህ መንቀሳቀስ አለበት። ከዛ በኋላ ከተወሰነ ጊዜ በኋላ ቆይቶ ረሱል ወደ እኔ ተመለሱ አሏት የአላህ መልእክተኛ ሰለም ما زلت على هذا الحال الذي فارقتك عليها ከጠዋት ከሱብሂ ሰላት በኋላ እስካሁን እዚህ ዚክር ላይ ነው ያለሽው አላት። አዎ አለች። ኢዘን ጥሩ ነገር ነው ያደረገችው፣ ግን ሌላ ነገር አስተማሯት። لقد قلت بعدك أربع كلمات ثلاث مرات አሉ لو وزنت بما قلت منذ يوم لوزنتهن። እኔ ካንቺ በኋላ አራት አረፍተ ነገሮችን ብያለሁ አለች። እኔ ካንቺ በኋላ አራት አረፍተ ነገሮችን ብያለሁ ሶስቴ። እኔ ያቺኛዋን ያልኩትን ሶስቴ ደጋግሜ ያልኩትና አንቺ ከሱብሂ በኋላ እስከ ጠዋት ዚክር ያደረሽውን ሚዛን ላይ ቢቀመጡ ሁለቱ እኔ ያልኩት ይበልጣል አሉ። ምን አሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም? ሱብሃንአላህ ወቢሐምዲ عدد خلقه ورضا نفسه وزينة عرشه ومداد كلماته أخرجه مسلم። ይሄን ብቻ ሶስት ያሉ ሱብሃንአላህ ወቢሐምዲ عدد خلقه ورضا نفسه وزينة عرشه ومداد كلماته። ይሄን በማለት ካንተ አንድ ሰው ከሱብሂ ጀምሮ እስከ ጠዋት የሚለውን ዚክር ሁሉ በዚህ ቃል ታሸንፈዋለህ። ይሄ ሲባል ደግሞ ቁጭ ብለህ ዚክር እንዳታደርግ ቁርአን እንዳትቀሪ ማለት አይደለም። ሞኝ እንዳትሆን። አንድ ጅል ሰውዬ አለ ይባላል። ሱረቱል ኢኽላስን የቀራ ሰው ሱሉሱል ቁርአን እንደቀራ ነው፣ አንድ ሶስተኛ እንደቀራ ነው የሚባል ሰማ። እቺ ሐዲስ ሰማ። እቺ ሐዲስ ሰማ፣ በቃ ደስ አለው። በየቀኑ ሶስቴ ሱረቱል ኢኽላስ ይቀራል፣ ከዛ በየቀኑ ቁርአን ጨርሻለሁ ይላል። ይሄ ሞኝ ነው፣ ጅል ነው፣ አልተረዳም ሐዲሱን። አጅር ታገኛለህ የተባልከው እንጂ ቁርአን መቅራት አቁም ነው የተባልከው። ወከዛሊከ እቺኛዋ ሴት ደግሞ ከሱብሂ ጀምሮ እስከ ጠዋት ዚክር ብትል በመካከል ደግሞ ይሄን ቢጨምርበትስ አየህ ትልቅ አጅር አግኝታ የበለጠ ደግሞ ትርፋማ እየሆነች ነው። ይሄ ነው ጊዜ እድሜያችን የሚጨምርልን። ሌላኛው እድሜያችን የሚጨምርልን ብዙ ነገር ነው ያለው። ኢስቲግፋር ማብዛት፣ ሰዎች ደግሞ ከተቸገሩ እነሱ መርዳት። ሌላኛው ነገር ደግሞ ዝምድና መቀጠል ነው። ብዙ ሰዎች ይዘናጉበት። አንድ ዝምድና የምትቀጥል ከሆነ እድሜክ ይጨምርልሃል። يقول النبي عليه الصلاة والسلام الحديث الذي أخرجه الإمام البخاري ومسلم من حديث أنس بن مالك رضي الله تعالى عنه أنه قال: سمعت رسول الله صلى الله عليه وسلم يقول: من أحب أن يبسط له في رزقه وأن ينسأ له في أثره فليصل رحمه. እድሜክ ረጅም እንዲሆን ትፈልጋለህ? ርዝቅክ እንዲሰፋልህ ትፈልጋለህ? ምን ያሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም፣ የወደደ ሰው የሱ ሪዝቅ እንዲሰፋለት የፈለገ ሰው፣ እድሜው ደግሞ ረጅም እንዲሆን የፈለገ ሰው ዝምድናውን ይቀጥላል። فليصل رحمه ዝምድናውን ዘመዶችን ይቀጥል። ነዓም ዝምድና መቀጠል አንዳንድ ይከብዳል። የእነሱ ባህል ሊከብድ ይችላል። እነሱ ላይፈልጉክ ይችላሉ። እነሱ አንተን ሊያስቸግሩ ይችላሉ። እነሱ ሊሰድቡክ ይችላሉ። ብዙ ነገር አለብህ እና በቀላሉ አጅር ታገኛለህ። ሰብረህ ዝምድናን ቀጥል። ቢሰድቡክም ቢያቆራርጡክም አንተ ዝም ብለህ ቀጥል። ጠይቃቸው፣ ዘይራቸው፣ እየሄድክ ደውልላቸው፣ ሰላም አድርስ፣ ከቸገሩ ርዳቸው፣ ዝምድናን ቀጥል። ይሄ የምታረግ ከሆነ ርዝቅ ይሰፋልሃል፣ እድሜክም ረጅም ይሆናል። እድሜ ረጅም ይሆናል። እንዴት እንዴ? አላህ እኮ አንዴ የጻፈበት እድሜ አይቀንስም ተብሏል። እንዴት ሆነ ብለህ ልጠይቅ ትችላለህ። ዑለማዎች ይሄን ይፈስራሉ። ሁለት ማዕና አለው። አንደኛው ፊዕለን በትክክል እድሜ ረጅም ሊሆን ይችላል፣ ሊሆንልህ ይችላል። ለምን አንዳንድ የኛ ጉዳይ አላህ ባሪያው ይሄን ካደረገ እድሜ ጨምርለት ብሎ ለመላእክት ያዛል። ሌላው ደግሞ በዛው እድሜ ላይ በረካ ታገኛለህ። አንዳንድ ሰው አለ 100 ዓመት ይኖራል፣ ኸይር ነገር አያውቅም። አንድ ሰው ግን 20 ዓመት ይኖራል፣ በ20 ዓመቱ ብዙ ስራ ሰርቶ ለአኺራ ለጥሩ ነገር ሊያሳልፍ ይችላል ማለት ነው። እነዚህና ሌሎችም አሉ። በተለይ ሑስኑል ኹሉቅ ጥሩ ስነ ምግባር መያዝ፣ ጎረቤት ላይ ጥሩ ነገር ማድረግ፣ እነዚህ ነገሮች ሁሉ ምን ያደርጉልሃል? እድሜህ ረጅም እንዲሆን ያደርጉልሃል። የኛ እድሜ ረጅም ሆኖ በኸይር ነገር ላይ ነው። በጥሩ ነገር ላይ ረጅም እድሜ አላህ ይስጠን። ሰምቶ ከሚጠቀሙበት ሰዎችም አላህ ያደርገን። هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.